ቲቪ የብልሆች ምርጫ።
ሰላም ጤና ይስጥልኝ ውድ የአራዳ ቲቪ ቤተሰቦች፣ እንደምን ሰንብታችኋል? አራዳ ቲቪ የተለያዩ አዝናኝና ማህበራዊ ጠቀሜታ ያላቸው ፕሮግራሞችን በማዘጋጀት ለእናንተ እያቀረብን እንገኛለን። በተለይ እንግሊዝ ሀገር ነዋሪ የሆኑትን ኢትዮጵያንና ትውልደ ኢትዮጵያንን በማስተባበር በተፈጥሮ ሆነ ሰው ሰራሽ ክስተቶች ጉዳት የደረሰባቸው ወገኖቻችንን የሚደገፍበትን መንገድ በማመቻቸት እንዲሁም የሀገራችንን ምሁራኖች ወደ እናንተ በማቅረብ የኑሮ ተመክሯቸውን እንዲያስካፍሉን መንገድ እየፈጠረ ይገኛል። በተጨማሪ የተለያዩ አስተማሪ፣ አዝናኝና ወቅታዊ የሆኑ ጉዳዮችን ይዞ ወገን ዘና እንዲልና ጠቃሚ መረጃዎች እንዲደርሱት ለማድረግ የቅድመ ዝግጅት ስራዎችን በማከናወን ላይ የምንገኝ መሆኑን በዚህ አጋጣሚ ስናሳስብ የእናንተም የተለመደ ድጋፍ እንደማይለየን በማሰብ ነው። ውድ የአራዳ ቲቪ ቤተሰቦች፣ ከላይ ከዘረዘርናቸው ገቢረ ዓላማችን ጋር ተያይዞ ከ3 ዓመት በፊት የሀገራችን ሕዝብ እንባ ያራጨው እጅግ አሳዛኝ ክስተት በተለምዶ ቆሼ ተብሎ የሚታወቀው ቆሻሻ መከማቻ ክምር ተደርምሶ የብዙ ወገኖቻችን ሕይወት እንደቀጠፈ የቅርብ ጊዜ ትውስታችን ነው። ስለዚህም በወገኖቻችን የደረሰው ጉዳት ለመታደግ እንደጀመርነው የድጋፍ እቅዳችንን ጫፍ እናደርሰው ዘንድ ቀጣይ ስራዎችን ለማከናወን ጫፍ ላይ ደርሰናል። የተነሳንበትን ዓላማ ተመርኩዘን ለተጎዱ ወገኖቻችን ያለንላችሁ አጋርነትን ለማሳየት የሻማ መብራት ፕሮግራም አዘጋጅተን የአቅማችን ያደረግን መሆኑን የሚታወቅ ነው። በዚህ አጋጣሚ አዳራሽ በመስጠት፣ ምግብ በማቅረብና ገንዘብ በማሰባሰብ አብራችሁን ለለፋችሁ ሁሉ በተጎዱት ወገኖቻችን ስም ላቅ ያለ ምስጋናችን እናቀርባለን። ከዛም በመነሳት ያሰባሰብነውን ጥቂት ገንዘብ ወደ አዲስ አበባ መጓዝ በአካባቢ በሚገኘው በብሩህ ተስፋ የአንደኛ ደረጃ ትምህርት ቤት 20 ተማሪዎችንና አንድ መምህር ከነሙሉ ቤተሰቧ ያጣበት ትምህርት ቤት በመምረጥ ለዕለት ጉርሻቸው የሚሆን እህል ድጋፍ አበርክተን መመለሳችን ይታወሳል። ከዕለት ጉርሻ ድጋፍ ባለፈ ዘላቂ የበጎ አድራጎት ስራና ድጋፍ በቁርጠኝነት ከተነሱ ሁለት ቅን ግለሰቦች መካከል የትምህርት ቤቱ ርዕሰ መምህር አቶ አዝመራውና መምህር ወይዘሮ ሰላማዊት ባደረግነው ውይይት አዳራሽ ቢገነባላቸው የተሻለ እንደሚሆን ምክንያታዊ በሆነ መልኩ ጥያቄውን አቅርበዋል።
መልካም። ስሜ አዝመራው ኃይለ ጊዮርጊስ ይባላል። የብሩህ ተስፋ ትምህርት ቤት ርዕሰ መምህር። እዚህ ትምህርት ቤት የሚማሩ ተማሪዎች አብዛኞቹ ማለት ይቻላል በችግር ላይ ያሉ ተማሪዎች ናቸው። አካባቢያችን ባለ ቆሼ በሚባል አካባቢ ቤተሰቦቻቸው ቆሻሻ ጭረው የሚሸጡ ትናንሽ እቃዎችን በ50 ሳንቲም በአንድ ብር ሸጠው የዕለት ጉርሳቸውን ከገበያ ገዝተው ጤፍ እንኳን ሸምቶ በስርዓት አስፈጭቶ ጋግሮ የሚበላ ብዙም አይደለም። መልካም። እኔ ከምስጋና ልጀምርና በእውነቱ ወይዘሮ ትዕግስት በአንቺ አማካኝነት አውሮፓ የሚኖሩ ወይም እንግሊዝ ሀገር የሚኖሩ ወገኖቻችን የተወሰነ ሳንቲም አሰባስበው አንቺን መልእክተኛ አድርገው እኛ ድረስ አድርሰዋል። በጣም ነው የምናመሰግነው። እዛ ያሉትን በመልክም ባናያቸው በመንፈስ በጣም እናመሰግናለን። አንቺም ይሄን ታደርሽልናለሽ ብለን እናምናለን። ግን እነኚህ ወገኖች የተሻለ ነገር ይሰራሉ ብዬ አምናለሁ በእኔ እምነትና ወደ 2000 የሚጠጋ ተማሪ እዚህ ትምህርት ቤት ሲማር እነኚህ 600 ተማሪዎችን በቁርስም በምሳም እንደዛም እያልን የተወሰነ ነገር እያቃመስናቸውም ቢሆን ብዙ የሚረዱ ተማሪዎች አሉ። እነዛ የሚረዱ ተማሪዎችን ዘላቂ በሆነ ሁኔታ የሚያግዝ ነገር ቢያስቡ፣ ለምሳሌ አዳራሽ፣ መመገቢያ አዳራሽ በሚል እናንተ ጋር ባሉ ሰዎች አማካኝነት እዚህ ትምህርት ቤት ላይ ቋሚ የሆነ ነገር እንደዚህ የሆነ ግንባታ በጣም የተጋነነ ላይሆን ይችላል። ላሜራ ሊሆን ይችላል ግድግዳው ከተወሰነ በላይ ሽቦ ሊለብስ ይችላል አየር እንዲገባ፣ በድንጋይ ውሃ ልክ ተነስቶ እንደዛ አይነት ነገር ቦታውን ትምህርት ቤቱ ያመቻቻል። የሚቻል ከሆነ ይህንን ነገር የሚሰራበት ነገር ካለ ወይዘሮ ትዕግስት በአንቺ አማካኝነት ይህን ነገር ብታቀርቢልንና ዘላቂ የሆነ ነገር መመገቢያ ልጆቹ ቢያገኙ።
አዳራሹ ቢገነባ በፀሐይና አቧራ ላይ የተቀመጡ በመመገባቸው የተነሳ ያጋጠማቸውን ያለውን በሽታ ይቀንሳል ብለን ከማሰብ ባሻገር ቅዳሜና እሁድ ለሰርግና ለመሳሰሉ ዝግጅቶቹ አዳራሹ ቢከራይ የሚገኙ ገቢ ለአንዳንድ ቁሳቁሶች መደጎሚያ ይሆናል በማለት ባቀረቡት ተማጽኖ መሰረት ግንባታው ቢጀመርም ፍጻሜ ያገኝ ዘንድ የሁላችንም የጋራ ርብርብ የሚጠይቅ መሆኑ አሪ የማይባል እውነታ ነው። መልእክታችን ተቀብላችሁ ከዚህ በፊት በ February 10 2018 ባዘጋጀነው የገንዘብ ማሰባሰቢያ ዝግጅት ላይ ላደረጋችሁልን ያላሰለሰ ድጋፍ ላቅ ያለ ምስጋናችን እያቀረብን በዚህ ዕለት በተሰበሰበው ገንዘብ አዳራሽ ግንባታው እንደተጀመረ በተለያዩ መገናኛ ብዙኃን ሰምታችኋል ብለን እናስባለን። የሁለተኛው ዙር ዝግጅት የተሳካ እንዲሆን በተለየ መልኩ የረዳችን ሁሉ እጅግ እናመሰግናለን። ከአብራካችን የተፈጠሩ ልጆቻችን በአካል በመገኘት የዝግጅቱ ተካፋይ በመሆን ለብሩህ ተስፋ ትምህርት ቤት ተማሪዎች የገና ስጦታቸውን ማበርከታቸው አዲሱ ትውልድ ያኮራና ተስፋንም መጫሩ ልብ ይሏል። የተጀመረውን አዳራሽ ግንባታ ወደ ማለቁ እየደረስን መሆኑን እያበሰርን አጠቃሎ ለመጨረስና የጎደለውን ለመሙላት የእናንተ ተጨማሪ እርዳታ የሚያስፈልገን ሆኖ አግኝተነዋል። ስለዚህም በ22 February 2020 ከ3 ሰዓት ጀምሮ እስከ 11 ሰዓት በምናደርገው ዝግጅት እንድትገኙ ስንጋብዝ የእናንተ የተለመደ ድጋፍ እንደማይለየን በማሰብ ነው። በዝግጅቱ ዕለት የአዳራሹ ግንባታ ምን ላይ እንደደረሰ የገቢና ወጪ ሪፖርት የምናቀርብ ሲሆን የሙዚቃና የተለያዩ ዝግጅቶችም ይቀርባሉ። የዝግጅቱ ቀን በሰዓት በመገኘት የፎቶ reception እንዲሁም የዕለት መርሃ ግብራችን ተሳታፊ እንዲሆኑ እንጋብዛለን። ይህንን መልእክትም ለቤተሰብና ጓደኛ share በማድረግ እንዲሁም ቅድሚያ ትኬት በመግዛት ትብብሮ እንዳይለየን በታላቅ ትህትና እንጠይቃለን። በዚህ በጎ ስራ ላይ ለመሳተፍ ሆነ ትኬት መግዛት ለምትፈልጉ ሁሉ በምትመለከቱት ስልክ ቁጥር ብትደውሉልን ምላሻችን አፋጣኝ ነው። በዚህ አጋጣሚ የዩቲዩብ ቻናላችን subscribe በማድረግና website ኣችንን በመጎብኘት እንዲሁም የፌስቡክ page ኣችንን follow በማድረግ ቤተሰብ ይሁኑ እያልን እንሰናበታችኋለን። እግዚአብሔር ኢትዮጵያን ሀገራችንና ሕዝቧን ይባርክ።